እንዴት ናችሁልኝ? ሁሉ ሰላም? ያው እንግዲህ ባትፈልጉኝም ተመልሼ መጥቻለሁ። እስካሁን እንግዲህ ረዥም ጊዜ ሆነን ከተገናኘን፣ ያው እንደምታውቁት የሀገር ባህል ልብስ ስራ እስካሁን የበዓል ስራ እየሰራን busy ሆነን ነበር። እንግዲህ አሁን ተመልሰን መጥተናል። እንግዲህ አሁን ስንመለስ ከዛ በፊት አዲስ ለመጣችሁ የኢትዮ ሙለር የጥበብ ማዕከል የጥበብ ስራዎች የሚተላለፉበት፣ ሁሉም የጥበብ ስራዎች የሚተላለፉበት ነው። አሁን ባለንበት ግን የአገር ባህል ልብስ ስራ እንዴት ይሰራል፣ የአገር ባህል ልብስ ስራ አሰራር አጠቃላይ እያስተላለፍን ነው። Subscribe በማድረግ ስልጠናውን መውሰድ ትችላላችሁ። አሁን እንግዲህ በአዲስ ስራ ተመልሼ መጥቻለሁ። አሁንም ማለማመዳችሁ ምንድን ነው? የእጅ ጥልፍ። እስካሁን ባየነው የማሽን ጥልፍ ላይ ጥያቄም አስተያየትም ካላችሁ ብዬ ከዚህ በፊት ቪዲዮ ሰርቻለሁ። አሁንም የተወሰኑ ጥያቄዎች ያልተመለሱ አሉ እየጠየቃችሁኝ ያላችሁ። ከዛ በተጨማሪ ደግሞ እስቲ እንደ አስተያየት አንዳንድ የምጠይቁን ጥያቄ አሉ። እዛው ቪዲዮ ላይ መልሱ ስላለ ከዛ ላይ ያያችሁ ምላሹ ማግኘት ትችላላችሁ። ከዛ የተለየ ጥያቄ ከሆነ ደግሞ እንደገና ቪዲዮ ሰርቼ እንገናኛለን ማለት ነው። ስለ ጥልፍ ማሽኑ የሚቀሩ ቪዲዮዎች አሉ፣ እነሱን እንሰራለን። አሁን ግን እንደ አዲስ የተገናኘን ስለሆነ ስለቆየንም አሁን የእጅ ጥልፍ ነው ማሳያችሁ ማለት ነው። ከዛ በፊት ወደዛ ከመሄዳችን በፊት ከዚህ በኋላ አልጠፋባችሁም። ሁልጊዜ ሳምንት ሮብ ሮብ የአገር ባህል ልብስ ስራ፣ አጠቃላይ የአገር ባህል ልብስ አሰራር፣ የእጅ ጥልፉንም ስፌትም የማሽን ጥልፍም አጠቃላይ የአገር ባህል ልብስ እንዴት ይሰራል የሚለውን የምናይበት ቀን ይሆናል። ሁልጊዜ ሮብ ማታ 3 ሰዓት ላይ ቪዲዮ ማግኘት ትችላላችሁ ማለት ነው። እሺ፣ ስንመለስ እንግዲህ ክር አዘጋጅቻለሁ። መርፌም ለእናንተ ስል ነው የትልቁን መርፌ ያዘጋጀሁት። በነገራችን ላይ ሱቅ የምትገዙት የምታውቁት መርፌ ማለት ነው እንጂ የእጅ ጥልፍ ሲጠለፍ በትንሿ መርፌ ነው ውበት የሚኖረው። ስለዚህ ያው ለእናንተ በደንብ እንዲታያችሁ ነው ቀዳዳውም ማለት ነው። እንግዲህ ስንጀምር ክሩ የዛኔ እንዳሳየኋችሁ የማሽን ላይ ሶስት ክር ነው አይደል የከተትኩት። ሶስት ክር ከትቼ ነው አይደል የምሰራው። ያ ማለት ምንድነው? በእጅ ጥልፍ ይሄኛው ተገምዶ ስለሚሰራ ሶስት ዙር መገመድ ይችላል። እዛ ላይ ግን አይችልም። ስለዚህ ያ ማለት ምንድነው? የዚህ ጋር ሶስት እንገምደዋለን ማለት። ሶስት ስንገምድ እንዴት ነው የምንገምደው ነው ጥያቄ ማለት ነው። በደንብ ተከታተሉ። ያው ይሄ ቪዲዮ የሚቀመጥ ስለሆነ በየጊዜው እየደጋገማችሁ በማየት መልመድ ትችላላችሁ ማለት ነው። በመጀመሪያው ክሩ እንደምታዩት እቺን ጣታችን ላይ እንዲንጠቀልላታል እንዳታመልጠን ማለት ነው። ጠቀለልናት። ይህን ክር የፈለግነው ቦታ ማስቀመጥ እንችላለን ስንገምደው ማለት ነው። ምክንያቱም ለምዶና ነግራችኋለሁ ስለማይመች እየሳብን ሶስቴ ስናዞሩ እጃችን ሊሆኑ ስለማይመችን ማለት ነው። መሬትም ማስቀመጥ ትችላላችሁ። ፌስታል ነገርም ካላችሁ ፌስታል ውስጥ የሆነ እቃ ውስጥ ማስቀመጥ ትችላላችሁ፣ የፈለጋችሁበት ጋር ማለት ነው። ይኸው ላሳያችሁ። ይህ ክሩ ይታያችኋል ገመዱ። መጀመሪያ በምፈልጉት መጠን ታደርጉታላችሁ ማለት ነው። ርዝመቱ በምፈልጉ ካደረጋችሁት በኋላ አሁን የምፈልጉት ጋር አቆማችሁት። አሁን መመለስ አለበት ይህ ክር። ለመመለስ ደግሞ አሁን ለምሳሌ እንደዚህ አድርጋችሁ ላይመች ይችላል፣ እንደዚህ ሊያዝጋችሁ ይችላል። አሁን ለምሳሌ እንደዚህ ይዛችሁ እንደዚህ መመለስ ትችላላችሁ፣ ቀስ እያላችሁ ማለት ነው። ይኸው እንደዚህ አንድ፣ ከዛ እዚህኛው ጣታችሁ ላይ እንደዚህ ስንት ሆነ ይሄ? አሁን ለምሳሌ ሁለት ሁለት ሆነ አይደለ? ይኸው ይሄን አመጣችሁት እዚህ ጋር ሶስት ሆነ። እንዳልኳችሁ ነው፣ በቃ ስለማይመች መሬት ላስቀምጠው ነው ታች ማለት ነው። ይኸው አራት፣ በአራት ሊጠለፍ ይችላል ማለት ነው። ይኸው አራት፣ ይኸው አሁን የምንፈልገው ስድስተኛ ስለሆነ ማለት ነው። እዚህ ጋር ጠምጥመን የነበረውን እጃችን ላይ ይህንን እንፈተዋለን። ይኸው ስንት ሆነ አሁን? ስድስት ሆነ ማለት ነው። ይኸው ስድስት፣ በዚህ ሶስት በዚህ ሶስት ማለት ነው። የታችኛውን አሁን ለቀነዋል። በቃ የታችኛውን ይኸው እዚህ ጋር እንደምታዩት ይሄኛው አለ እንደዚህ እንደዚህ ይዤዋለሁ። ይዛችሁ ይህንን የመርፌያችሁ አሁን በደንብ ይዩት። ትንሽ ብዥ ሊል ይችላል፣ ግን ግልጽ ስለሆነ ይታያችኋል። ይኸው እንደዚህ አድርጌዋለሁ። መጀመሪያ ገና በቀዳዳው አልከተትኩትም። ከዛ እንደዛ አድርጌ ይሄንን ይኸው እንደዚህ ይዤዋለሁ እዚህ ጋር። አሁን በዚህ ቀዳዳ የስድስቱ እንዴት እንደሚገባ ነው እኛም በፊት ስንለምድ ስራውን የሚያስቸግረን ማለት ነው። ቀላል ነው። ይኸው እንደዚህ ያዛችሁት። ከዛ እንደዚህ በጠፍጣፋው በኩል ጋር እንደዚህ አድርጋችሁ እሽት አድርጋችሁ ታወጡታላችሁ። ከዚህ ይቺ ጠፍጣፋ ትሆናለች እንደዚህ እንደምታዩት ማለት ነው። ከዚህ ይዛችሁ በዚህ ጋር እንደዚህ መክተት ነው። ይኸው እዚህ ጋር ገባላችሁ ማለት ነው። ይኸው ገብቷል፣ ክሩ ገብቷል። ይኸው ከዛ እንደዚህ ካስገባችሁት በደንብ ደጋግማችሁ እዩት ቪዲዮን ግራ እንዳያጋባችሁ። ይኸው አወጣሁት። አሁን ብስበው ወደታች ይወጣል አይደለ? አምታችሁ እዚህ ጋር ቅድም ጣታችሁ ውስጥ ገብቶ የነበረውን ጣታችሁ ውስጥ ይዛችሁ የነበረውን እዚህ ጋር ሶስት ሶስት አድርጋችሁ ስድስቱን እንደዚህ ትከቱታላችሁ ማለት። ከዛ መግባቱን check ታደርጉታላችሁ። ስድስቱም ማለት ስድስቱ ስላችሁ በጣታችሁ የገባው በዛ ሶስት በዚህ ሶስት ማለት ነው። አንዳንዴ ሁለቱ ብቻ ሊገባ ይችላል። ከዛ ይሾልክባችኋል። ገብቶልኛል ማለት ነው። ይኸው አሁን ከኔ የሚጠበቅ ይህንን መሳብ ነው። ይኸው ተቋጠረ ማለት ነው። ይኸው ከዛ ትመጣላችሁ። ቅድም እዚህ ጋር እጃችሁ ሊጠምጥማችሁ እስከነበረው ድረስ ትይዙታላችሁ። ይኸው እዚህ ጋር ይህን መበጠስ ነው። እንደዚህ ሆነ ማለት ነው። አሁን ይሄ ግዴታ ስድስት አይደለም፣ በአራት ሊሆን ይችላል። ያ ማለት ምንድን ነው? በማሽን እዚህ ጋር በአራት የምንለው በማሽን በሁለት ክር ነው። እዚህ ጋር በስድስት የምንለው በማሽን በሶስት ክር ነው። ማሽን ላይ ሲጠለፍ የሚወጣው ደርዝና እዚህ ላይ ሲጠለፍ የሚወጣው ደርዝ፣ እዚህ ጋር ስድስት ሲሆን የሚወጣው ደርዝ እዛ ጋር ሶስት ሆኖ ይወጣል። ደርዝ ምላችሁ ከዚህ በፊት ነግሬያችኋለሁ። እሱን ቪዲዮ ፈልጋችሁት ደርዝ ምን እንደሆነ አልነግራችሁም። አሁን እንደገና ደግሞ በአራትም ሲሆን እንደዛው ማለት ነው። ስለዚህ በዚህኛው ተግባብተናል ብዬ አስባለሁ። ቪዲዮን ደግማችሁ ማየት ትችላላችሁ። አሁን ደግሞ እንዴት ነው የሚጠለፈው ወደሚለው እንሄዳለን። ወደ ቀጣዩ ቪዲዮ። እሺ እንግዲህ ተመልሰናል። ያው ቅድም ያው ያዘጋጀነው ክር በነገራችን ላይ እንደ ማሽኑ ነው። ከዚህ በፊትም እንዳልኳችሁ ምላችሁ የሚከብድ ሊመስል ይችላል፣ ግን የማይለመድ ነገር ይለመዳል። የማይለመድ ነገር የለም፣ ይለመዳል። ይኸው እዚህ ጋር በደንብ ተከታተሉ። ዛሬ መሰረታዊ ነገር ነው ማሳያችሁ፣ እንዴት ይጠለፋል፣ እንዴት ደርዙ፣ እንዴት ይስተካከላል የሚለውን ትይዙና ይሄንን አሁን ለምሳሌ የሚጠለፍበት ቦታ አለ። ደርዝ አወጣጡ ነው ማሳያችሁ። ይሄ አጀማመር ነው። ከፈለጋችሁ ከስር አድርጋችሁ መውጣት ትችላላችሁ። ያ ማለት ምንድን ነው? ከስረኛው እንደዚህ ገብቶ እንደዚህ እንደመውጣት እንደማለት ነው አይደለ? በዚህ ገብቶ በዚህ እንደመውጣት እንደማለት ነው። ችግር የለውም እዚህ ጋር የሚበጠስ ስለሆነ ማለት ነው። እንዲህ አድርጋችሁ ይሄን ታስተካከላችሁ በኋላ አያችሁት መርፌው ሲያስቸግር፣ ትንሿ ብትሆን ግን እንደዚህ አታስቸግርም። ይኸው ሳብን እስከምንፈልገው ይሄ ይቆረጣል ማለት ነው። ይሄ ይቆረጣል በኋላ። አሁን ነው ጥያቄው። ይሄኛው እንደዚህ ያለውን ክር እንዴት አደረጉና እንደዚህ ስሙ እንደምታውቁት ጠልፍ ነው አይደለ? መጥለፍ ነው በቃ ጨዋታው። ይኸው እዚህ በመነሻችሁ ጋር ታደርጉትና እንደዚህ አድርጋችሁ እንዴት ትጠልፉታላችሁ። ይሄኛው እንዳይተበተብባችሁ። የመጀመሪያው እንትን ላይ ላይመጣላችሁ ይችላል ውበቱሽ፣ እሱ አያሳስብም። የመጀመሪያ part ላይ ውበቷ ላትመጣ ትችላለች፣ ችግር የለውም። ሲሄድ ነው የሚመጣው። ይኸው አንድ ጠለፍኩ። ከዛ እዚህ ጋር ስትሄዱ ይሄኛው ይወጣበት አለ አይደለ? እሱ ጋር ትሄዱና ወቅታችሁት እስከምትፈልጉት ደርዝ ድረስ አሁን ለምሳሌ ሰፋ ያለ የምትፈልጉ ከሆነ ረዘም አድርጋችሁ ትወጋላችሁ። አጠር ያለ የምትፈልጉ ከሆነ አጠር ያለው ጋር ማለት ነው። ይኸው።
አሁን እያማረ ይመጣልሽ። Zoom እያደረጋችሁ ማየት ትችላላችሁ ቪዲዮውን። ይኸው እዚህ መሀል ክሩ በወጣበት ጋር ገባው። ከዛ ድጋሚ ወጣው። ሰፋም ያለ ቀጠንም ያለ ምናምን ማድረግ ትችላላችሁ። እንዲህ ሲተበተብ ምናምን እንግዲህ ቻሉት፣ normal ነው። አያሳስብም። ይኸው ተስተካከለ። ይኸው መጣው። በነገራችን ለእናንተ ለማሳየት ነው ያነጠፍኩት። ተነጥፎ አይሰራም። እሺ፣ ለእናንተ ቪዲዮን ለማሳየት እንዲመች ነው። ይኸው እንደዚህ ይዘረጋል። ይኸው እሺ፣ በደንብ ይኸው እንደዚህ እንዘረጋለን። ላጥ ላጥ ነው በቃ። ቤት ባገኘው ጨርቅ ላይ ነው የሰራሁት። ለእናንተ ስል ያው ለእናንተ ማልሆነው ነገር የለም፣ ታውቁታላችሁ። እባካችሁ እባካችሁ ልበል መሰለኛ። እያያችሁት አሁን በዚህን ሰዓት ምናልባት ተመችቷችሁ ሊሆን ይችላል ቪዲዮ ማለት ነው። እስቲ አሁን አሁን ወዲያውኑ ማለት ነው ከታች የጣቷ ምልክት አለች አይደለ? Like አርጓት፣ like አርጓት። እቺን ስሜት ስለማውቃት ነው። ቪዲዮ ይመቸንና ሳናስበው like ሳናደርግ እናልፋለን። ለምን መሰላችሁ like አርጉ ምላችሁ? Like ሲደረግ የመዳረስ እንትኑ ከፍተኛ ነው። ስለዚህ ይህ ሙያ ደግሞ ለሁሉም እንዲዳረስ ከፈለጋችሁ like አርጉት። Subscribe ያላደረጋችሁ ደግሞ subscribe ም like ም አርጉ። በተለይ ደግሞ subscriber ሆናችሁ ዝም ብላችሁ የምታዩ like ሳታረጉ፣ ይኸው አያችሁት። አሁን ያው መሰረታዊ ነገር ነው እያሳየኋችኋለሁ። በቃ እየደጋገምኩት ነው እንደምታዩት ማለት ነው። ምንም የተለየ ነገር የለውም። ይኸው እንግዲህ እንዳልኳችሁ ቪዲዮ እንደጋግማችሁ ማየት ነው፣ እንዴት እየወጋው እንደሆነ ከምኑ ጋር አንስቼ። አሁን ይሄኛውን ጨረስን ይባል እንዴት ነው የምንቋጠረው? የሚቋጠረውን ላሳያችሁ። ይኸው ለምሳሌ እንዲያረኩ ከዛ ይሄ ጨረስኩት አለ አይደለ? በጨረስኩት እዚህኛው ጋር ይዤ ወደ ኋላ እንዲመልሰዋለሁ። ብዙ ሰው በተለያየ ቴክኒክ ይቋጥራል። እኔ አሁን የምቆጥርበት ቴክኒክ ነው። ይኸው ወደ ኋላ አንድ ተቋጠረ። እንትን እንዳይል ሌላ ያልተወጋ ቦታ እንዴት ይይዙና እንዲህ ነገር ይኸው ወደ ውጭ ነገር መጨረስ ማለት ነው። ይኸው ይቺን አሁን ለምሳሌ እዚህ ጋር መቁረጥ በጥርሳችሁም በመቀስም መቁረጥ ማለት ነው። ይሄንን በቃ አሁን ለመከለስ ያክል ያው ለምሳሌ እንዳስገቡት አስቡት። መጀመሪያ እንደዚህኛው እንዳስገቡት አስቡት። ይሄኛውን ይዤ እንደዚህ curve እሰራለሁ። ይኸው በደንብ ይዩት። Curve እሰራለሁ እንደዚህ። ይሄ አለ አይደለ? ደግሞ ክሩ ትብትብ አለና ይኸው ይሄ አለ። ከዛ እዚች ከተወጋችሁ ጋር እንዲከትቼ በዚህ ጋር ማውጣት ሳውጣ ይሄኛው እንዲህ ስላለፈ ይሄ curve ወዴትም አይሄድም፣ ይይዘዋል። ይመጣና ይሄው ያዘው። ይሄው እንደምታዩት ያዘው። ስለዚህ እንደዚህ ነው የሚቀጥለው። በቃ ይኸው አንድ ክብ አደርጋለሁ። ይሄኛው ቅድም ከትቼ ባወጣውበት ጋር ራሱ ጋር ሄድና ወግቼ ወደ ሌላ እንደዚህ ይወጣሉ። ይኸው ለእናንተ ስል ነው ቲሸርቴን የምታስበላሹ። ይኸው በቃ ይህንን መደጋገም ነው። ስለዚህ ለዛሬ ይሄኛው ይበቃችኋል። በቀጣይ ደግሞ በእጅ ጥልፍ መስቀል እንዴት እንደሚሰራ ሁሉም በቃ እዛ ማሽን ላይ የምታዩት የእጅ ላይ አለ፣ ግን ልዩ ልዩ የሚያደርጋቸው ቴክኒኮች አሉ። ለማንኛውም ከተመቻችሁ ይህን ቪዲዮ ባያችሁበት ቅጽበት፣ ይኸው አሁን ልጨርስ ነው። በዚህ ቅጽበት አሁኑኑ ወዲያው comment ላይ ተመችቶናል ክፍል 2 ቀጥል ብላችሁ ጻፉልኝ። ወዲያው ነው። አሁን ይኸው አሁን ግቡ እያዩዋችሁ ማለት ነው። በጣም ጥሩ። ክፍል 2 ብላችሁ ከጻፋችሁ ክፍል 2 ይቀጥላል ማለት ነው። ያው እንደየ comment ኡ ብዛት ነው አይመስላችሁም? ለእኔም ሞራል like ግን እንዳትረሱ። Like ያላደረጋችሁ አሁን like ያድርጉ። ለቻናሉም አዲስ የሆናችሁ subscribe አድርጉ። አመሰግናለሁ። ለዛሬ ይሄ ይበቃናል። ቀጣይ ጥያቄም ካላችሁ አዘጋጅታችሁ ጠብቁኝ። ቀጣይ ሳምንት እንገናኛለን። ለዛሬ እንግዲህ ባልኳችሁ ቀን በሮብ አይደለም የተገናኘ ነው። ከሚቀጥለው ጀምሮ ሮብ ነው የምንገናኘው። ለዛሬ አመሰግናለሁ። ክብረት ይስጥልኝ።